ስሜ መኮንን ደሴ ይባላለሁ። አስተዳደር ጽሕፈት ቤት ኃላፊ ነኝ። የዛሬው የችግኝ ተከላ ፕሮግራማችን ገበታ ለሀገርን መሰረት ያደረገ ችግኝ ነው። እንግዲህ የሴክተር የመንግስት ሰራተኛ፣ መላው አርሶ አደር በዚህ ይሳተፋል። ዋናው መትከሉ እንዳለ ሆኖ በዋናነት ምንድን ነው እንግዲህ ዋናው የመጠበቅ ስራው ነው በዋናነት ልዩ ትኩረት የሚሰጠው እና የመሬቱ ባለቤት አሁን በዋናነት ባለቤት ሆኖ አስረክበናቸው ውል ሰጥተን የጥበቃው ስራ ተጠናክሮ የሚቀጥል መሆኑን የመንከባከቡ ስራ የማንኛውም ኃላፊነት ሆኖ በዋናነት ግን የመሬቱ ባለቤት ለዚህ ባለቤት ይሆናል።
ያው ስሜ ቄስ ጋሻው ታፈረ እባላለሁ። ነዋሪነቴ ጃንጓ ቀበሌ ነው ያለሁት። ይህ አገር አቀፍ ገበታ ለሀገር ለሚለው ችግኝ የቀበሌ አመራሩና የመንግስት አመራሩ ይህንን በአጠቃላይ ደረጃ ይህንን ገበታ ለሀገር አትክልት ወጣችሁ እንድትተክሉ ተብለን ተነገርነ። በተነገርነው መሰረት ህብረተሰቡም ሁላችንም ያው አምነንበት ያው ዛሬ መጠን ያው ችግኝን እየተከልን ነው ያለነ። ችግኝን ስንተክል ግን ይህ ችግኝ ነገ ለተተኪ ትውልድ ልጅ የሚያልፍ እንዲሆን ያው ግንዛቤ ተሰጠናል። ከዚያም በመቀጠል እያንዳንዳችን ማሳችንን የተተከለውን ችግኝ እንክብካቤ እያደረግን በደንብ አድርገን አሁን በማጠርና በማረም ኋላም ዘለቄታም ቢሆን እስከ መጨረሻው ድረስ የኛ ጥቅም ነው የኛ ንብረት ነው ብለን እያንከባከብን ለማንከባከብ ነው ጥቅማችን ያው የራሳችን ነው ብለን ነው አምነንበት የመጣን።
ገበታ ለሀገር ለሚባለው ዛሬ አሁን የወጣንበት አላማችን ችግኞችንን በደንብ ተክለን ለትውልድ ለቀጣይ ለልጆቻችንም ሆነ ለልጅም ሆነ የሚጠቅም ስራ ዛሬ በአገር ገበታ ብዙ ነገሮችን ሰርተናል እና ይህን ደግሞ ቀጣይ እንዴት እንደምንንከባከበውና ለትውልድ ልጆች ተተኪ የምናደርግ መሆኑን በዚህ እኔ አበስራለሁ።
ክፍሌ አየልኝ እባላለሁ። የምስራቅ ደንቢያ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደሚታወቀው ዛሬ በመንገድ ዳር የግራና ቀኝ የተተከሉት ችግኞች ከወረዳችን በሶስት መርሃ ግብር ይተከላሉ ተብለው ከታሰቡት ከአረንጓዴ አሻራ መደበኛው መርሃ ግብርና ዛሬ ደግሞ የገበታ ለሀገር ሶስተኛው ማለት ነው። እንግዲህ በሶስት ቀበሌዎች ነው ከኛ ወረዳ አንጻር የሚተከለው፣ ጃንጓ፣ ገባ ሳልጅና ግራርጌ ቀበሌ ነው። በእነዚህ በሶስቱ ቀበሌዎች ደግሞ እንግዲህ ወደ 13,620 አካባቢ ችግኞች ነው የሚተከሉት። እሱንም እንግዲህ ዛሬ ከጠዋቱ ጀምሮ ሁሉም የወረዳው ሴክተር መስሪያ ቤት ባለሙያዎች ከ650 ያላነሱ ተሳትፈዋል። እንዲሳተፉ የተደረገውም እንግዲህ በ pool ደረጃ በየቀበሌው ተከፋፍለው ምደባ ተደርጎ ከቀበሌው አርሶ አደር ጋር በጋራ በመሆን ነው የተከላ ፕሮግራሙ እየተካሄደ ያለው እና በዚህ ተከላ ላይ ሁሉም የመንግስት ሰራተኛ በቀበሌው በሶስቱም ቀበሌ የሚገኙ አርሶ አደሮች ተሳትፈዋል ማለት ነው። እንግዲህ በዋናነት ችግኝ ዛሬ ተክለናል። መትከል ብቻ ሳይሆን በዋናነት የተተከሉት ችግኞችም ደግሞ በመከታተልና በመንከባከብ የጽድቀት መጠናቸውን ጠብቀው ሁሉም በሚባል ደረጃ እንዲጸድቁ ከማጠር ጀምረን በባለቤትነት ደግሞ ይሄን ስራ ስንሰራ ባለ ይዞታዎች ከተተከለው ችግኝ ፊት ለፊት ማሳ ያላቸውን አርሶ አደሮች ባለቤት በማድረግ እነሱ በዘላቂነት እንዲንከባከቡት የማድረግ ስራ ከአርሶ አደሮች ጋር ሰፊ የግንዛቤ ፈጠራ ስራ ሰርተን መግባባት ተደርሷል።